የዘላለም ሕይወት ዳግመኛ የመወለዳችን ማረጋገጫ ነው። ከእግዚአብሔር ጋር ኮሚኒኬት የምናደርግበት ነው። በመወለድ የምናገኘው ነው። የእግዚአብሔር ሉዓላዊ ጸጋ ልቡን ያነሳሳውና ወደ ክርስቶስ ያመጣውን አንድ ሰው ይዞልን ይቀርባል። ምዕራፍ 3 ማለት ነው። ያንን እንመለከታለን። ክብር ለጌታ ይሁን። ከቁጥር 1 ጀምሮ ያለውን እናነባለን። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው እያለ ይቀጥላል። ክብር ለእግዚአብሔር ይሁን። በዚህ ንባብ ውስጥ በዋናነት ለመንግስቱ ለሚያበቃቸው ሰዎች ወይም በሚያበቃቸው ሰዎች ሕይወት ውስጥ የእግዚአብሔር ጸጋ በሉዓላዊነት እንዴት ሊሰራ እንደሚችል እንመለከታለን። ሙሉ በሙሉ የእግዚአብሔር ስራ የሆነ ነገር፣ የሰው እጅ የሌለበት፣ ሰው በራሱ ሊያመጣው የማይችል ነገር በዚህ ምዕራፍ ተገልጦልናል። ሲጀምር ልወለድ ብሎ የሚወለድ ሰው የለም። አስቦ የሚወለድ የለም። አስቦ የሚወልድ ግን አለ። ስለዚህ እዚህ ስፍራ ላይ ልደት ነው የቀረበልን፣ ግን አዲስ ልደት ነው። አሮጌ ልደት አይደለም። ቀዳማዊው ልደት ሳይሆን ዳግመኛ ልደት ነው። ይህ ትምህርት ስለ ዘላለም ሕይወት በስፋት በተነገረበት ወንጌል ውስጥ ነው የሚገኘው። የዘላለም ሕይወት ወንጌል ተብሎ ይጠራል። አንዳንዴ የዮሐንስ ወንጌል እንኳን ወንጌሉ መልእክታቱን በሙሉ የዘላለም ሕይወትን የሚመለከት ነገር ይናገራሉ። ሕይወት በእርሱ ነበረች፣ በክርስቶስ። መቼ? በሥጋ ከመገለጡ በፊት። ስለዚህ በሥጋ ከመገለጡ በፊት በእርሱ የነበረች ሕይወት የሥጋ ሕይወት ልትሆን አትችልም። በመለኮት ዘንድ ያለች ሕይወት ናት። ወልድ በመለኮት ማንነቱ ከአብና ከመንፈስ ቅዱስ ጋር አብሮ የኖራት ሕይወት፣ በአብ ዘንድ የነበረች፣ ክርስቶስ በሥጋ ሲገለጥ ለእኛ የተገለጠች የዘላለም ሕይወት። ከእግዚአብሔር የሚወለድ ማንኛውም ሰው በመለኮታዊው አሰራር የዘላለም ሕይወትን ከዚያው ስፍራ ይዞ ይወጣል። የዘላለም ሕይወት ዳግመኛ የመወለዳችን ማረጋገጫ ነው። ከእግዚአብሔር ጋር ኮሚኒኬት የምናደርግበት ነው። በመወለድ የምናገኘው ነው። ክብር ለጌታ ይሁን። ይህንን ፍጹም የጸጋው ዘመን አስተምህሮ፣ የክርስትና አስተምህሮ በዚህ ስፍራ ላይ ቀርቦልናል። ይህን ያስተማረው ወንጌላዊ ዮሐንስ አይደለም። ነገር ግን ወደ ቁጥር 11 አካባቢ እንደተናገረው እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን ለማለት የተቻለው በመለኮታዊው ዓለም ያለውን ነገር ጭምር የሚያውቅ፣ በኒቆዲሞስ አገላለጽ ደግሞ መምህር ሆኖ ከእግዚአብሔር ዘንድ በመጣ መምህር የተነገረ ነው። እግዚአብሔር ይመስገን።
መልካም፣ እንግዲህ በቅድሚያ እዚህ ስፍራ ላይ የሚያቀርብልን ትምህርቱን የተማረውን ሰው ነው። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ ብሎ ይገልጥልናል። ቁጥር በቁጥር ለመሄድ ያክል በዚህ ስፍራ የተገለጠው የኒቆዲሞስ ማንነት በቁጥር 1 ላይ ይታያል። ከፈሪሳውያን ወገን የሚለው የመጀመሪያው ነው። ቀጥሎ የአይሁድ አለቃ የሚለው ሁለተኛው ነው። ምንድን ነው የሚያመለክቱት? ከፈሪሳውያን ወገን ሲል የኒቆዲሞስን ሃይማኖታዊ ስፍራ የሚያሳይ ነው። ሃይማኖቱን ነው የሚገልጸው። በሙሴ ወንበር ላይ የተቀመጠው ዋነኛው ሃይማኖት የፈሪሳውያን ሃይማኖት ነው። ወንበሩ አሁንም የሙሴ ሆኖ እውቅና ተሰጥቶታል። በሙሴ በኩል ለእስራኤል የተሰጠ የተገለጠ የብሉይ ኪዳን እውነት ነው በወንበሩ ላይ ያለው። ያንን አሁን ይዘን እናስተዳድራለን፣ እንመራለን የሚሉት እነዚህ ፈሪሳውያን ናቸው። ስለዚህ ይሄ ሰው ትልቁን ሃይማኖት ብዙ ሰው የሚከተለውን የሕግ አጥባቂዎች ነን የሚሉትን የእነዚህን የፈሪሳውያንን እምነት የተከተለ ሰው ነበረ። ቀጥሎ የአይሁድ አለቃ ተብሏል። ይሄ ደግሞ ከአይሁድ መካከል ተመርጦ በተለይ ሲቪል በሆነው ዓለማዊ በሆነው አቅጣጫ አመራር የሚሰጥ መሆኑን ነው የሚያሳየው። የመሪነት ስፍራ ላይ የተቀመጠ ነው። አንዳንድ ጊዜ አንዳንድ አገላለጾችን እንሰማለን። ከአለቆች አንዱ የሚል አለቆች የሚባሉ አሉ። ይሄ ግን የአይሁድ አለቃ ነው የሚለው፣ ጠቅላላ የሁሉም አለቃ የአለቆች አለቃ ነው። ስለዚህ የወቅቱ የአይሁድ መሪ ነው ማለት ነው። ሃይማኖቱ ትልቅ ዋናውን ሃይማኖት የሚከተል በአስተዳደራዊ ስፍራ በስጋዊ አመራር ላይ ደግሞ የሁሉም አለቃ የሆነ ትልቅ ሰው ነው። ፈሪሳዊነቱ በወቅቱ የነበረው የአይሁድ ሃይማኖት አባል ሊያደርገው ይችላል። የአይሁድ አለቃነቱ ደግሞ አዎ በዛች በጊዜ በነበረችው እስራኤል ላይ ስልጣን ሊያሰጠው ይችላል። በዛን ጊዜ ዓለምን በሚያስተዳድረው የሮም መንግስት ውስጥ ደግሞ ምናልባት ስፍራ አሰጥቶታል፣ ስልጣን አሰጥቶታል። ይህ ሰው ግን በእግዚአብሔር መንግስት ውስጥ ስፍራው የት ነው? እግዚአብሔር ስለዚህ ሰው በዚህ አቅጣጫ ያስባል። እሱ ስለ ራሱ ምን ያስብ ይሆን?